በድጋሚ ለማስታወስ ያለ ቦታችሁ የተቀመጣችሁ በሙሉ ከወዲሁ ቦታ ቦታችሁን እንድትይዙ እንጠይቃለን። የክልሎች ተወካዮች የክልል ባንዲራዎች ያሉበት ቦታ ላይ፣ የአዲስ አበባ ተወካዮች እንዲሁ የተዘጋጀው ቦታ ላይ፣ የክልል መጅሊስ ፕሬዝደንቶች ከዚህ ከመድረኩ በስተቀኝ በኩል ለተዘጋጀላችሁ ቦታ ላይ። ክቡራትና ክቡራን ዑለማዎቻችን አሁን ወደ አዳራሹ እየገቡ ነው። ሁላችንም አቀባበል እንድናደርግ እንጠይቃለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ፕሮግራማችንን ልንጀምር ስለሆነ ቦታ ቦታችሁን እንድትይዙ በድጋሚ እንጠይቃለን። ማሻአላህ፣ ማሻአላህ። እያልኩ ነው። ዑለማዎቻችን ለየክልሉ የተዘጋጁ ቦታዎች ላይ ቦታ ቦታችሁን እንድትይዙ እንጠይቃለን። ዑለማዎች ቀደም ሲል የተቀመጣችሁበት የየክልሎቻችሁ ባንዲራዎች ያሉበት ቦታ ላይ ቦታ ቦታችሁን እንድትይዙ እንጠይቃለን። ዑለማዎች ቀደም ሲል በነበራችሁበት ለየክልላችሁ የተዘጋጀው ቦታ ላይ ቦታ ቦታችሁን እንድትይዙ፣ ዑለማዎች ከውጪ እየገባችሁ ያላችሁ ዑለማዎች ለየክልሎቻችሁ የተዘጋጀላችሁ ቦታ ላይ ቦታ ቦታችሁን እንድትይዙ እንጠይቃለን። የየክልሉ መጅሊስ ፕሬዝደንቶች፣ የየክልሉ መጅሊስ ፕሬዝደንቶች እዚህ ከመድረኩ በስተቀኝ በኩል ባለው ቦታ ላይ እንድትቀመጡ እንጠይቃለን። የአዲስ አበባ እስልምና ጉዳዮችና የድሬዳዋ እስልምና ጉዳዮች ተወካዮች እንዲሁ በተዘጋጀላችሁ ቦታ ላይ እንድትሆኑ እንጠይቃለን። ሌሎች ክልሎች የክልሎቹ አርማና ባንዲራ ባለበት ቦታ ላይ እንድትቀመጡ እንጠይቃለን።
ብንለቀው አይለቀንም። ስለማይለቀን فاعبد ربك።
ዑለማዎቻችን በየተዘጋጀላችሁ ቦታ ላይ ፈጠን ፈጠን እያላችሁ ቦታ ቦታችሁን እንድትይዙ እንጠይቃለን። ፕሮግራማችንን ልንጀምር ስለሆነ ቦታ ቦታችሁን እንድትይዙ እንጠይቃለን። ክቡራን እንግዶቻችን ሁላችሁም ቦታ ቦታችሁን እንድትይዙ፣ ጋዜጠኞች፣ የሚዲያ ባለሙያዎች በቦታችሁ ላይ እንድትሆኑ፣ ሌሎችም የዚህ ፕሮግራም ታዳሚያን በየተዘጋጀላችሁ ቦታ ላይ እንድትሆኑ፣ እንዲሁም አስተባባሪዎች ቦታ ቦታቸውን በማስያዝ ፈጠን ፈጠን እንዲሉ እንድታደርጉ እናሳስባለን።
ዶክተር አንተ ምን ያህል ሰው ነው የሚሄደው?
አስተባባሪዎች ፕሮግራማችንን ልንጀምር ስለሆነ ያልተቀመጡ ሰዎችን ቦታ ቦታ እንድታስይዙልን፣ መግቢያው አካባቢ ያላችሁ መንገዱን ከፈት ከፈት እንድታደርጉልን፣ መግቢያዎች አካባቢ ያላችሁ መንገዱን ከፈት ከፈት እንድታደርጉልን፣ የቆማችሁ ሰዎች ቦታ ቦታችሁን እንድትይዙ። ነው ዝም ብዬ አሁን ልንገራቸው። 10 ሰዓት ነው የሚመጡት። ሄሎ ሚሊዮን፣ ስንት ሰዓት ነው የሚመጣው? እዚህ እንደጨረሱ ነው። እሷን ብቻ confirm አድርጉ።
ሁላችሁም ሚዲያዎች ከዚህ ፕሮግራም በኋላ ዛሬ ምሽት 12 ሰዓት ላይ በሸራተን አዲስ ሌላ ፕሮግራም ስላለ እዛ ላይ እንድትገኙ ጥሪ ተላልፏል። ሁላችሁም እዚህ ያላችሁ ሚዲያዎች ዛሬ ምሽት ከምሽቱ 12 ሰዓት ላይ በሸራተን አዲስ ሆቴል ፕሮግራም ስላለ እዛ ላይ እንድትገኙ ጥሪ ተላልፏል። ክቡራትና ክቡራን፣ እንግዶቻችን ወደ አዳራሹ እየመጡ ስለሚገኙ ሁላችንም የክብር አቀባበል እንድናደርግ ጠይቃለሁ። ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት በአሁኑ ሰዓት ወደ አዳራሹ እየገቡ ነው። ሁላችንም የክብር አቀባበል እንድናደርግ ጠይቃለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላሁ አክበር፣ አላሁ አክበር። ፕሮግራማችንን ልንጀምር ስለሆነ እዚህ ከፊት ለፊት አካባቢ ያላችሁ ቦታ ቦታችሁን እንድትይዙልን እንጠይቃለን። ፕሮግራማችንን ልንጀምር ስለሆነ ቦታ ቦታችሁን እንድትይዙልንና ድምፅ ይሰማናል፣ ድምፅ እንድትቀንሱልን እንጠይቃለን። ፕሮግራማችንን ልንጀምር ስለሆነ ቦታ ቦታችሁን ያልያዛችሁ ሰዎች ቦታችሁን ያዙልን። እንዲሁም ከየማዕዘኑ የሚሰሙ ድምፆች ስላሉ እባካችሁ ፕሮግራሙን እንድንጀምር ተባበሩን። እናመሰግናለን። ሚዲያዎች ቦታ ቦታችሁን እንድትይዙ እንጠይቃለን። እናመሰግናለን። الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን፣ ዛሬ እዚህ አዳራሽ ውስጥ ታሪካዊ ኩነት ይፈጸማል። ይህ ታሪካዊ ኩነት በርካቶች ዋጋ የከፈሉለት፣ ይህ ቀን እንዲመጣ ብዙ የተጉለት፣ የታሰሩለት፣ የተሰውለት፣ የተሰደዱለትና ሁሉንም ነገር የሆኑለት ታሪካዊ ቀን ነው። ይህን ቀን ዛሬ እዚህ ቦታ ላይ ስናበስር መላው የኢትዮጵያ ሙስሊም የልፋቱን ፍሬ የሚያይበት መድረክ ሆኖ የሚያልፍ እንደሚሆን እያሰብን ይሆናል። ከሁሉ በፊት ጠዋት ላይ ይጀመራል ባልንበት ሰዓት ፕሮግራሙ ባለመጀመሩ እንዲሁም ከአቅማችን በላይ በሆነ ጉዳይ የዘገየ በመሆኑ ሁላችሁንም ይቅርታ እንጠይቃለን። በተለይ ሰዓቱን አክብራችሁ እዚህ የተገኛችሁ ሚዲያዎች ከልብ ይቅርታ እንጠይቃለን። በቀጥታ ወደ ፕሮግራሙ እንገባለን። ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመራጭ ፕሬዝዳንት እንዲሁም የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ፣ ክቡር ሼህ አብዱልከሪም ሼህ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ እንዲሁም ሼህ ሐሚድ ሙሳ እንዲሁም ሼህ ጁነይድ ሐምዛ ዩሱፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመራጭ ምክትል ፕሬዝደንቶች፣ ክቡር ዋና ጸሐፊ ኡስታዝ ተምኪን አብዱላሂ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ሰብሳቢ ክቡር ዶክተር አብዱልአዚዝ ኢብራሂም፣ ክቡራን የክልል መጅሊሶች ፕሬዝደንቶች፣ ክቡራን ተመራጭና የቀድሞ ስራ አስፈጻሚ አባላት፣ ክቡራን እንግዶች፣ ታዳሚያን እንዲሁም ይህንን ፕሮግራም በያላችሁበት ሁሉ የምትከታተሉ ኢትዮጵያውያንና ኢትዮጵያውያን ሙስሊሞች፣ እነሆ ነሐሴ 9 በይፋ የተጀመረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በተዋረድ ያሉ የመዋቅሮች ምርጫ መቋጫውን አግኝቶ ዛሬ የጠቅላይ ምክር ቤታችን የበላይ አመራሮች በዓለ ሲመት ላይ እንገኛለን። በመሆኑም ከዚህ ሰዓት ጀምሮ እዚህ አዳራሽ ውስጥ የበዓለ ሲመት ፕሮግራሙ ይጀምራል። እንደተለመደው ፕሮግራማችንን የምንጀምረው በቁርአን ይሆናል። ያለነው ደግሞ በታሪካዊው በታላቁ አንዋር መስጂድ ግቢ ውስጥ ነው። ስለሆነም በቁርአን የሚከፍቱልን የዚህ የታላቁ አንዋር መስጂድ ኢማም ሼህ ጣሃ ሃሩን ይሆናሉ። እሳቸውን ወደ መድረክ ጋብዛለሁ።
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا هل أدلكم على تجارة تنجيكم من عذاب أليم؟ تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم، ذلكم خير لكم إن كنتم تعلمون. يغفر لكم ذنوبكم ويدخلكم جنات تجري من تحتها الأنهار ومساكن طيبة في جنات عدن، ذلك الفوز العظيم. وأخرى تحبونها نصر من الله وفتح قريب وبشر المؤمنين. بسم الله الرحمن الرحيم. يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم. صدق الله العظيم.
الله أكبر، الله أكبر።
ዛሬ አላህንም የምናልቅበት ቀን ነውና ተክቢራዋ ላይ መቼም ከኛ በላይ የለም። አላህን እናተልቅ። አላሁ አክበር፣ አላሁ አክበር። በቀጣይ ፕሮግራማችን የሚሆነው ይህንን ታሪካዊ ቀን ለዚህ ያደረሱ፣ ይህ ምርጫ እንዲሳካ አስፈላጊውን ትጋት ያደረጉ የዚህ የምርጫ አስፈጻሚ ቦርድን የመሩት ክቡር ዶክተር አብዱልአዚዝ ኢብራሂም ወደዚህ መድረክ መጥተው የእንኳን ደህና መጣችሁ ንግግር ያደርጋሉ። እሳቸውን በክብር ወደ መድረክ ሸኙልኝ።
بسم الله، الحمد لله، الصلاة والسلام على أشرف خلق الله محمد بن عبد الله صلوات ربي وسلامه عليه. أما بعد، የተከበሩ ዶክተር ሼክ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ፕሬዝዳንት፣ ክቡር ሼክ አብዱልከሪም ሼክ በድረዲን ተቀዳሚ ምክትል ፕሬዝዳንት፣ እንዲሁም ሼክ ጁነይድ ሐምዛ ምክትል ፕሬዝደንትና ሼክ ሐሚድ ሙሳ ምክትል ፕሬዝደንት፣ ኡስታዝ ተምኪን አብዱላሂ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ዋና ጸሐፊ፣ የየክልሉ የእስልምና ጉዳይ ፕሬዝደንቶች፣ የየክልሉ ፈጻሚዎች፣ በዚህ በታላቅ ክንውን በታላቅ የኢትዮጵያ አርማ በሆነው ታላቁ አንዋር ታላቅ ስራን ለማከናወን ታላቅ ምርጫን ያከናወናችሁ ታላላቅ ሰዎች፣ እንኳን አላህ ለዚህ ለታላቅ ቀን ብዙ ታላላቅ ሰዎች ታላላቅ መስዋዕትነት በከፈሉበት ታላቅ ጉዳይ ለታላቅ ኃላፊነት ታጭታችሁ ለዚህ ታላቅ ሰዓት ደረሳችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የምርጫ መጠናቀቁን በተመለከተ አጠር ያለ መልእክት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አስፈጻሚ ቦርድ በ2017 የጠቅላይ ምክር ቤቱ ምርጫ ለጽኑ ተቋም በሚል መሪ ቃል ሲካሄድ የነበረ የምርጫ መርሃ ግብር በሰላም ማጠናቀቁን በታላቅ ደስታ ይገልጻል። ቦርዱ ከተቋቋመበት ጊዜ አንስቶ ላለፉት 6 ወራት ከ60,000 በላይ መስጂዶች ላይ የምርጫ ግብረ ኃይል አባላትን በበጎ ፈቃደኝነት በማሳተፍ ሕገ መጅሊሱን መነሻ በማድረግ የምርጫ አስፈጻሚ ማንዋል በማውጣት ቅድመ ዝግጅት በማከናወን ምርጫ አሳታፊ፣ አካታች፣ እስላማዊ እሴቱንና ሹራን መሰረት የጠበቀ እንዲሆን ሰፊ ትኩረት በመስጠት ሲሰራ ቆይቷል። በዚህ መሰረት ከ13 ሚሊዮን 150 ሺህ ሰው በላይ ተመዝግቦ ከትግራይ ክልል ውጪ በመላ ሀገሪቱ ከነሐሴ 9 እስከ 30 2017 ዓመተ ልደት ድረስ ድምፅ በመስጠት ሂደት ከተከናወነ በኋላ ከወረዳ ጀምሮ በየደረጃ ምክር ቤቶች ተመስርተው በመጨረሻ እርከን ጠቅላይ ምክር ቤቱ ለ5 ዓመታት የሚመሩ ከፍተኛ አመራሮችና ስራ አስፈጻሚ አባላት ተመርጠዋል። በምርጫ ታሪክ ለመጀመሪያ ጊዜ አካታች ለማድረግ ተሰርቶ ከዑለማ ባሻገር ምሁራን፣ ወጣቶች፣ ሴቶች፣ የስራ ማህበራት እንዲሁም የዲያስፖራ ማህበረሰብ በየዘርፉ ወኪሎቻቸውን መርጠው የዲያስፖራ አባላትም ከባህር ማዶ ከአድማስ ባሻገር በዚህ በውዲት ሀገራቸው በኢትዮጵያ በታላቁ አንዋር መስጂድ ከትመዋል። ከትግራይ ክልል ውጪ ለማካሄድ በትግራይ ለማካሄድ አመቺ ባለመኖሩ ምክንያት ምርጫ ባለመካሄዱ በጠቅላላ ጉባኤ በጸደቀ መሰረት በፌዴራል መጅሊስ ያለው ውክልና ባለበት የሚቆይ ይሆናል። ከነሐሴ 9 ጀምሮ ምርጫችን በመስጂዳችን ጉዳያችን በሹራችን በሚል መሪ ሲካሄድ የቆየው ታሪካዊ ምርጫ ከፍተኛ አመራሮችን በመምረጥ ተጠናቋል። በዚህ መሰረት ለሚቀጥሉት 5 ዓመታት ክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላይ ጉባኤ ፕሬዝደንት በመሆን ተመርጠዋል። ሁለተኛ፣ ሼክ አብዱልከሪም ሼክ በድረዲን የእስልምና ጉዳዩ ጠቅላይ ጉባኤ ተቀዳሚ ምክትል ፕሬዝደንት በመሆን ተመርጠዋል። ሶስተኛ፣ ሼክ ጁነይድ ሐምዛ ምክትል ፕሬዝደንት በመሆን ተመርጠዋል። በተመሳሳይ ማዕረግ ሼክ ሐሚድ ሙሳ ምክትል በመሆን ተመርጠዋል። ኡስታዝ ተምኪን አብዱላሂ የኢትዮጵያ እስልምና ጉዳይ ጠቅላይ ጉባኤ ዋና ጸሐፊ በመሆን ተመርጠዋል። ከዚህም በመቀጠል ሼክ አሚን ኢብሮ በስራ አስፈጻሚነት ከድሬዳዋ፣ ቀደም ሲል በፕሬዝደንት በምክትል ፕሬዝደንትነት የተመረጡት አራቶቹ ሁሉንም የሚወክሉ በመሆናቸው ክልላቸውን መጥራቱ አስፈላጊ አይደለም። በክልል ውክልና መሰረት ኡስታዝ ተምኪን አብዱላሂ ዋና ጸሐፊ ለውክልና ከበኒሸንጉል፣ ሼክ ሐሚድ ሙሳ ከአዲስ አበባ፣ ሼክ ጁነይድ ሐምዛ ከሱማሌ፣ ሼክ አብዱልከሪም ሼክ በድረዲን ከማዕከላዊ ኢትዮጵያ፣ ክቡር ዶክተር ሼክ ሐጂ ኢብራሂም ከኦሮሚያ። አባላቶችን ጠራለው። ሼክ አሚን ኢብሮ ከድሬዳዋ፣ ዶክተር ሙሐመድ ሳልሕ ከኦሮሚያ፣ ሼክ ሙሐመድ አሚን አያሽ ከሐረሪ፣ ሼክ ሙሐመድ አህመድ ያሲን ከዓፋር፣ ሼክ ኢድሪስ ደጋን የስራ አስፈጻሚ አባል ከአማራ፣ ኡስታዝ ፈይሰል ኢማም ከጋምቤላ፣ ኡስታዝ ፋሪስ ግርማ ከደቡብ ምዕራብ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ሼክ ሽኩር ቃሲም ከሲዳማ። በተጨማሪ በጊዜያዊነት ከትግራይ ክልል መጅሊስ ኢንጂነር አንዋር ሙስጠፋ ከምሁር ባሉበት እንዲቀጥሉ ቦርዱ በጠየቀውና ባቀረበው ቃለ ጉባኤና ባስወሰነ መሰረት የሚቀጥሉ ይሆናል። በተጨማሪ ሰባት አባላት ከጠቅላይ ምክር ቤቱ ዑለማ ጉባኤ በስራ አስፈጻሚነት፣ ይህም ተጠሪነቱ ለምክር ቤቱ ፕሬዝደንት የሆነ ሼክ አሊ ሙሐመድ፣ ሼክ ሙሐመድ ከማል፣ ሼክ ዓብዱሰላም አንዋር፣ ሼክ አድናን ሙሐመድ፣ ዶክተር ሙሐመድ ሁሴን፣ ሼክ ኤልያስ አሕመድ፣ ሼክ ዚያድ አሊ። እነዚህ የዑለማ ምክር ቤት አመራርነት በጠቅላይ ጉባኤው የዑለማ ጉባኤ ደንብና አሰራር መሰረት የተመረጡ ናቸው። ዝርዝር አሰራር በደንባቸው መሰረት የተገለጸ ነው። በኦዲትና ኡስታዝ ኤልያስ አወል ሰብሳቢ የኦዲትና ኢንስፔክሽን፣ አብዱልቃድር ማህ ዋና ጸሐፊ፣ ሼክ ኡስታዝ ሐሺም ሙሐመድ አባል፣ ዑምረዲን ግርማ አባል፣ አሕመድ ሼክ መሐመድ ምክትል ሰብሳቢ፣ አመዴ ይማምና ኑሩ አሕመድ በአባልነት የኦዲትና ኢንስፔክሽን ኃላፊነታቸውን የሚመሩና የሚወጡ ይሆናል ተብለው ተመርጠዋል። በመጨረሻ ምርጫ አስፈጻሚ ቦርዱ ለተመረጡት አባላትና አመራሮች በሙሉ እንኳን ደስ ያላችሁ መልእክቱን እያስተላለፈ በቀጣይ የኃላፊነት ዘመናችሁ የሀገራችንን ሙስሊም ማህበረሰብ በላቀ ኃላፊነት፣ ቅንነት እንዲያገለግሉ መልካም ምኞቱን ይገልጻል። በዚህ ታሪካዊ ቀን፣ በዚህ ታሪካዊ መስጂድ፣ በዚህ ታሪካዊ የምርጫ ሂደት የኢትዮጵያ ሙስሊም ለዚህ እንዲደርሱ ዋጋ የከፈላችሁ ቀደምት አባቶች አላህ ጀዛችሁን ይክፈላችሁ። ዛሬ ያላችሁ ይህ ምርጫ ይደረግ ብላችሁ ወስናችሁ ይህን ምርጫ ያስፈጸማችሁ የቀድሞ እስልምና ጉዳይ አመራሮች አላህ ጀዛችሁን ይክፈላችሁ። ሌላ የኢትዮጵያ ሕዝብ፣ የኢትዮጵያ ሙስሊም ማህበረሰብ፣ እናቶች፣ አባቶች፣ ወጣቶች፣ ምሁራንና የስራ ማህበራት ወጥታችሁ አምናችሁ ይህንን ምርጫ ያስፈጸማችሁ አላህ ጀዛችሁን ይክፈላችሁ። ሰላም በማስከበር፣ ጸጥታን በማስጠበቅ የምርጫ ቦርዱ ተልእኮውን እንዲወጣ ከጎናችን የቆመ በተለይም የሰላም ሚኒስቴር በሙስሊሙ ስምና በምርጫ ቦርዱ ስም ከልብ እናመሰግናለን። ምርጫ ለጽኑ ተቋም በአጠቃላይ ስናካሄድ የቆየነው ምርጫ በብዙ ደጋፊ፣ በብዙ አሳቢ፣ በብዙ ታታሪ ወጣቶች በተደረገ ጥረቶች ተከናውኗል። ይህ አሸናፊነቱ የአላህ ነው። ይህንን ምርጫ የተቃወሙትም ደግፈውናል። የተንኮል ቆሎን ሲያመነዥጉ ወይም ደግሞ ሙስሊሙ እዚህ አይደርስም፣ አይሳካም፣ ምርጫው አበቃ፣ እግርና ራሱ አይታወቅም ያሉት መታወቁን አይተው ደስ ይበላችሁ እንላለን። ዑለማዎች አሸንፈዋል። ዲን አሸንፈዋል። ሐቅና እውነት ቦታን ይዟል። ሙስሊሙ ከፍታን እንጂ ወሬን አይሰማም። በወሬ ዘርፍ ያላችሁ ወደ ስራ ተቀላቀሉ። وصلى الله على سيدنا محمد وعلى آله وصحبه وسلم وبالله التوفيق። ዝናብ አብቅቶ ከሆነ የሚቀጥለው ፕሮግራማችን የቃለ መሐላ ስነ ስርዓት ነው የሚሆነው። በቃለ መሐላ ስነ ስርዓታችን በእኛ አመራሮች፣ የስራ አስፈጻሚ አባላት ወደ መስጂድ ገብተው በፌዴራሉ ቃዲ መሰረት ቃለ መሐላ እንዲፈጽሙ ነው የምንፈልገው። ከዛ ተመልሰን የጠቅላይ ምክር ቤቱ ፕሬዝደንት አጠር ያለ መልእክት ያስተላልፍልንና ፕሮግራማችንን የምናበቃ ነው የሚሆነው። ስለዚህ አመራሮችና ቃዲ የቃለ መሐላ ፕሮግራም እዛ ነበር እንፈጽማለን ብለን ያሰብነው፣ ነገር ግን ዝናብ ከመሆኑ የተነሳ በዚሁ ባለበት እናከናውናለን። ምክንያቱም ያለነው መስጂድ ውስጥ ነው። ይሻላል አይደለም? አዎ፣ መስጂድ ውስጥ ነን አይደለም? አዎ፣ አየህ፣ ሰው ምቾቱን ይፈልጋል። ተግባብተናል። እሺ፣ እሺ። በዚህ መሰረት መጀመሪያ የኢትዮጵያ ሸሪዓ ፍርድ ቤት ፕሬዝደንት ወደዚህ እንዲመጡ እንፈልጋለን። የፌዴራል ምርጫ ቦርድ አባላት ሁላችሁም ወደዚህ እንድትመጡ እንጠይቃለን። የፌዴራል ምርጫ ቦርድ አባላት፣ የሸሪዓ ፍርድ ቤት ፕሬዝደንት ወደዚህ እንዲመጡ እንፈልጋለን። ጀዛኩሙላሁ ኸይረን። ዘጠኙም የፌዴራል የምርጫ ቦርድ አባላት።
የደቡብ ምዕራቡ አብዱ ሰይድ አይደል እንዴ? የደቡብ ምዕራብ አብዱ ሰይድ ነው እኮ ስሙ።
እሺ፣ በዚህ መሰረት የቃለ መሐላ ስነ ስርዓቱ የሚፈጸመው መጀመሪያ ቃል ገብተው ከህዝብ አደራን የተቀበሉት እነዚህ ቃላቸውን ለመሙላታቸው እናንተ መስካሪ፣ እነሱ ደግሞ ተመስካሪ ነው የሚሆኑት። አላሁመ ሀል በለግና፣ አድርሰናል ወይ? የገቡትን ቃል አክብረዋል ወይ? እስቲ አክብረዋል የምትሉ እጃችሁን አውጡ። ጀዛኩሙላህ ኸይር። አላሁመ እሽሀድ። እሺ፣ እናንተ ጠጋ በሉልን። ከዚህ በኋላ ከመጀመሪያው ነው የምንቀጥለውና መድረክ መሪው እየጠራ ቃለ መሐላውን የሚፈጽሙትን የመጀመሪያ አራት አመራሮች ወደዚህ በመጥራት ቃለ መሐላ ያስፈጽምልናል። መጀመሪያ ከፕሬዝዳንት እንጀምራለን።
ቀደም ሲል በተገለጸው መሰረት አሁን የሚቀጥለው የቃለ መሐላ ፕሮግራም ይሆናል። ይህንን የቃለ መሐላ ፕሮግራም የሚመሩልን የፌዴራል ጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት ሼህ ሙባረክ ሼህ መሐመድ አወል ይሆናሉ። እሳቸው እዚህ መድረኩ ላይ ተገኝተዋል። ቀደም ሲል ስም በሚዘረዘር ጊዜ የስራ አስፈጻሚዎች ስም ዝርዝር ሲዘረዘር የነበሩ ስህተቶችን በማረም ከእንደገና ስማችሁን የምጠራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ የስራ አስፈጻሚና አመራር አባላት ወደዚህ ወደ መድረኩ መጥታችሁ ቃለ መሃላውን ትፈጽማላችሁ። ይህ የመጀመሪያው ፕሮግራማችን ነው የሚሆነው። በዚሁ መሰረት ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ ከኦሮሚያ፣ ክቡር ዶክተር ሙሐመድ ሳሌሕ ከኦሮሚያ፣ ሼኽ አሚን ኢብሮ ከድሬዳዋ፣ ሼኽ እድሪስ አሊ ደጋን ከአምሃራ፣ ሼኽ ሐሚድ ሙሳ ከአዲስ አበባ፣ ሼኽ ሙሐመድ አሕመድ ያሲን ከአፋር፣ ሼኽ ሙሐመድ አሚን ከሐረሪ፣ ኡስታዝ ተምኪን አብደላህ ከቤኒሻንጉል ጉሙዝ ክልል፣ ኡስታዝ ፈይሰል ዑመር ከጋምቤላ፣ ኡስታዝ ፋሪስ ጀማል ከደቡብ ኢትዮጵያ፣ ኡስታዝ አብዱ ሰዒድ ከደቡብ ምዕራብ ኢትዮጵያ፣ ኡስታዝ ሼኽ ጁነይድ ሐምዛ የሱፍ ከሶማሌ ክልል፣ ሼኽ ሽኩር ቃሲም ከሲዳማ፣ ሼኽ አብዱልከሪም ሼኽ በድረዲን ከማዕከላዊ ኢትዮጵያ ናቸው። ስለዚህ ሁላችሁንም አሁን ወደ መድረኩ እጠራለሁ። ቃለ መሐላው ይፈጸማል ማለት ነው። ወደ መድረክ ሸኙልኝ በክብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ይሄ ቦታ ግን አይበቃም። እርስዎ ከፍ ይበሉና እዚች ጋር ወይም ደግሞ በሁለት ረድፍ
مبارك عليكم። እዚህ ልሆን? እሺ፣ መርሐባ። እጃችን እንደዚህ እናድርግ። እንጀምር እንግዲህ። بسم الله الرحمن الرحيم። ቃል እንገባለን።
ቃል እንገባለን።
ከሙፍቲ፣ ጠቅላይ ሙፍቲ፣ ታላቁ ሙፍቲ ፊት፣ ዑለማዎች ፊት ሀገራችንን ለማገልገል፣ ሙስሊሙ ህብረተሰብን ለማገልገል፣ ከኔ ጋር በሉ እኔ እንደሚለው፣ ሙስሊሙን በማገልገል፣
ሙስሊሙን በማገልገል፣
ህግ፣ የአገሪቱ ህግን በመጠበቅ፣ ሸሪዓውን በመጠበቅ፣ በትጋት በታማኝነት የተሰጠን ኃላፊነት በአላህ ስም ቃል እንገባለን።
ሸሪዓን ለመጠበቅ፣ የተሰጠንን ኃላፊነት በአላህ ስም እንገባለን።
نقسم بالله العظيم
نقسم بالله العظيم
ونتعهد بأداء مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، كما نقوم بوحدة المسلمين وصفهم.
ونتعهد وبخدمة الإسلام والمسلمين، كما نقوم بوحدة المسلمين وصفهم.
ونحن أمام المفتي العام
ونحن أمام المفتي العام
وأمام العلماء، وكما نعزز قيم العدالة والوسطية
وأمام العلماء، وكما نعزز قيم العدالة
والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد.
وكما نلتزم بشفافية
والله العظيم، والله العظيم، والله العظيم. ተክቢር፣ ተክቢር። አልሐምዱሊላህ። እንግዲህ መመለስ ትችላላችሁ።
የተከበሩ ስራ አስፈጻሚዎችን ወደ ቦታቸው ሸኙልን በክብር። ቀጣዩ ፕሮግራም የሚሆነው የኡለማ ምክር ቤት አባላት በተመሳሳይ ወደዚህ መድረክ ይመጡና ቃለ መሐላ ይፈጽማሉ። በዚሁ መሰረት ኡስታዝ አሊ ሙሐመድ ከኦሮሚያ፣ ዶክተር ማህሙድ ሁሴን ከአዲስ አበባ፣ ሼክ መሐመድ ከማል ከአማራ፣ ሼክ አድናን ሙሐመድ ከሐረሪ፣ ሼክ አብዱሰላም አንዋር ከማዕከላዊ ኢትዮጵያ፣ ሼክ ኤልያስ አሕመድ ከአዲስ አበባ፣ ሼክ ዚያድ አሊ ከኦሮሚያ ይሆናሉ። ቀጣዩ የቃለ መሐላ ፕሮግራም እነዚህን የሚመለከት ይሆናል። ሁላችሁም ወደ መድረኩ እንድትመጡ እጋብዛለሁ። ከኦሮሚያ የመጀመሪያው ሼክ አሊ ሙሐመድ፣ ሼክ አሊ ሙሐመድ ከኦሮሚያ።
እጃችን እንደዚህ እናድርግና ብስሚላህ ራህማን ራሂም። በሙፍቲ ፊት፣ በዑለማዎቹን ፊት ቃል እንገባለን ሙስሊሙን ለማገልገል በታማኝነት፣ በሙስሊሙን በመካደም፣ በተሰጠን ኃላፊነት ደግሞ አላህን በመፍራት ቃል እንገባለን። ወላሂ አልዓዚም፣ ኑቅሲሙ ቢላሂ አልዓዚም ወነተዓሀዱ أمام مفتي العام لهذه البلاد وأمام العلماء بأن نؤدي مهام المنصب بأمانة وإخلاص، بما في ذلك الإشراف على الشعائر الدينية وخدمة الحجاج والمعتمرين وبخدمة الإسلام والمسلمين، وكما نقوم بوحدة المسلمين وصفهم وتعزيز قيم العدالة والوسطية والاعتدال، وكما نلتزم بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم. أحسنتم.
ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር። ወደ ቦታቸው በክብር ሸኙልኝ። ቀጣይ የሚሆነው በፕሮግራማችን መሰረት ቀጣዩን ቃለ መሐላ የሚፈጽሙት በጠቅላይ ምክር ቤቱ የኦዲትና ኢንስፔክሽን የተመረጡ አንደኛ ኡስታዝ ኤልያስ አወል አዲስ አበባ፣ ኡስታዝ አህመድ ሼክ ሙሐመድ ሶማሌ፣ ኡስታዝ አብዱልቃድር ማሂ አዲስ አበባ፣ ኡስታዝ አመዴ ይማም አማራ፣ ኡስታዝ ሐሺም ሙሐመድ ማዕከላዊ ኢትዮጵያ፣ ኡስታዝ ኑሩ አህመድ ሐራሪ፣ ኡስታዝ ኡምረዲን ግርማ ከደቡብ ኢትዮጵያ ናቸው። ሁላችሁም ወደ መድረኩ ትመጡና የቃለ መሐላ ፕሮግራሙ ይቀጥላል። አሁን የጠራኋችሁ ሁላችሁም ወደ መድረኩ እንድትመጡ እንጋብዛለን።
የመጨረሻው ባሉበት እና እዚህ ያጠራል ባሉበት ቆማ ለሁሉም ጀማ።
ከዛ 2 ደቂቃ እንዳይረሱ፣ ሐራጅ እንዳይረሱ።
አንድ ፕሮግራም አለ መሀል ላይ ይገባሉ ብሏል አብዱልአዚዝ።
ትንሽ ነች። ብስሚላህ ራህማን ራሂም። በአላህ ስም ቃል እንገባለን በታላቁ የኢትዮጵያ ሙፍቲ ፊት፣ በዑላማዎቹንም ፊት ለሙስሊሙ እንድናገለግል፣ አንድነቱንም እንድንጠብቅ፣ የተሰጠን ኃላፊነት አላህን በመፍራት እንድንሰራ በታማኝነት እንድንሰራም ቃል እንገባለን። والله العظيم نقسم بالله العظيم ونتعهد بأداء مهام المنصب ونحن واقفون أمام مفتي العام لهذه البلاد والعلماء في إثيوبيا أن نقوم بعملنا بأمانة وإخلاص، وأن نؤدي ما أنيط برقبتنا وهامنا من أمانة، وأن نوحد المسلمين ونعزز صفهم ونقوم بالوسطية والاعتدال وبشفافية ونزاهة، وأن نخاف الله في العمل وكما نحفظ أسرار العمل. والله على ما نقول شهيد. والله العظيم، والله العظيم، والله العظيم.
ጀዛኩሙላህ ኸይር። ሁሉንም ወደ ቦታቸው እንዲመለሱ በክብር ሸኙልኝ። የዚህ የቃለ መሐላ ፕሮግራም የመጨረሻው የሚሆነው እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 195 አባላት ይኖሩታል። እነዚህ አባላት በሙሉ ሕዝብ መርጧቸው እዚህ ተገኝተዋልና ቀደም ሲል አመራሮቹ ቃል እንደገቡት ሁሉ ሌሎቹም የተመረጡበትን ዓላማ ከግብ ለማድረስ ቃል ይገባሉ። ስለዚህ ሁላችሁም በያላችሁበት፣ ሁላችሁም የጠቅላይ ምክር ቤቱ አባላት በያላችሁበት ትቆሙና ከዚህ ከመድረኩ ክቡር የጠቅላይ ሸሪዓ ፍርድ ቤት ፕሬዝደንት በሚሉት መሰረት ቃለ መሐላው ይፈጸማል ማለት ነው። በያላችሁበት ትቆማላችሁ።
ባላችሁበት። ብስሚላህ ራህማን ራሒም። ቃል እንገባለን ከኢትዮጵያ ታላቁ ሙፍቲ ፊት፣ ከዑላማዎችን ፊት የተሰጠን ኃላፊነት በታማኝነት፣ በትጋት ሙስሊሙ አንድነቱን በመጠበቅ የተሰጠን ኃላፊነት የምንዋጣ መሆናችን በአላህ ስም ቃል እንገባለን። نقسم بالله العظيم ونتعهد بأداء مهام المنصب ونحن أمام مفتي العام لهذه البلاد وأمام العلماء وأن نعمل بأمانة وإخلاص بما في ذلك الإشراف على الشعائر الدينية وخدمة الإسلام ووحدة الإسلام وصفهم وتعزيز قيم العدالة والوسطية بشفافية ونزاهة، وأن نخاف الله في السر والعلن، والله على ما نقول شهيد. والله العظيم، والله العظيم، والله العظيم.
ጀዛኩሙላህ ኸይር። ቁጭ በሉ። የዕለቱ የቃለ መሐላ ፕሮግራም እዚህ ላይ አብቅቷል። ቀጣይ ሁለት ፕሮግራሞች ይኖሩናል። እዚህ ያለነው ታላቁ ታሪካዊው አንዋር መስጂድ ውስጥ ነውና ከታላቁ አንዋር መስጂድ የሚተላለፍ መልእክት ይኖረናል። እሱን ቀጥለን እናቀርባለን። ከዛ በፊት
ሽዑራን እኔ የተሰማኝን ነገር በቀሲዳ ትንሽ ለመግለጽ ስለፈለግኩ ይፈቀድልኝ፣ ለመድረኩ አስፈቅዳለሁ። إثيوبيا أولا بالنار والقلم قبل الكلام وبعد النطق بالكلم. إثيوبيا أولا أحلى تناقلت شفاء الشعب بالنغم، تنساب رقته فينا وقد بهرت آياته إذ براها بارئ النسم. إثيوبيا أولا شاهت لعزته مبادئ وشعارات على النظم. إثيوبيا أولا، نظم النضال وقد أتت آلت به ثكنات الجيش في القسم. إثيوبيا أولا، صوت الحجى نطقت به العتاة وكانت قبل كالصنم. إثيوبيا أولا، فصل لمنخدع، وصل لمنقطع، حبل لمعتصم. النصر للجيش في أعقاب يقظته، ويقظة الجيش تعني يقظة الأمم. أكرم به ثورة بيضاء ظافرة، أنعم بأبطالها أعضاء أبيهم، أنعم بأبطالها أعضاء حزبهم. أما رأيت نعال السافلين علت على جباه أولي الألباب والحكم. قل لي أخيرا عن القوات، هل علمت أن السلام أعز الشيء للأمم؟ نعم، لقد عرفت قبلي وقبلك إذ باتت تغربل بين الشحم والورم. إليك يا وطني هذا القصيد وقد أتى ينافس شعر العرب من عجم. البحر ملتطم والوزن منزحف، هل يستقيم نشيدا يا أخا الكرم؟ لولا الزحاف لقام البيت معتدلا، وعلة الزحف أن البيت لم يقم. إن كنت يا وطني أرضيك ها أنا ذا رهن الإشارة كي أسعى على قدمي. أنشأت قدمت نفسي في رباك فدا، وإن ترد من دماء الأحرار هاك دمي، وإن ترد من دماء الأحرار هاك دمي. والسلام عليكم ورحمة الله، ومبارك لرؤساء المجلس وعلى رأسهم والدنا سماحة الشيخ الدكتور حاجي إبراهيم تحفة. السلام عليكم مرة أخرى.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላህ ኸይር። ቀደም ሲል እንዳስተዋወቁት የምንገኝበት የታላቁ አንዋር መስጂድ አጠር ያለ መልእክት ከዚህ ይተላለፋል። ኡስታዝ መርዋን አብዱልከሪም ወደ መድረክ ይመጡና መልእክቱን የሚያስተላልፉልን ይሆናል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡር ዶክተር ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ ክቡር የተከበራችሁ የየክልል መጅሊስ ፕሬዝዳንቶች፣ የተከበራችሁ ዑለማዎች፣ ክቡር ጥሪ የተደረገላችሁ እንግዶች፣ በቅድሚያ ይህን የመሰለ ታላቅ አገራዊ ምርጫ በማጠቃለያ መርሃ ግብር በታላቁ አንዋር መስጊድ ለማከናወን ስለተመረጥን እና እዚህ ስለተገኛችሁ በታላቁ አንዋር መስጊድ አስተዳደርና ኮሚቴ ስም ላመሰግን እወዳለሁ። አንዋር ሀገር ነው። አንዋር የተመረጠ ነው። አንዋር የኢትዮጵያ መገለጫ ቅርስ ነው። ምርጫውን በአንዋር አሳቻ ሁኔታ በማየት ለተደረገልን ልዩ አቀባበል ከልብ እያመሰገንን፣ በመጨረሻም በሂደቱ ላይ ተሳታፊ ለሆናችሁ አካላት በድጋሚ እያመሰገንን ለተመራጮች መልካም የሥራ ዘመን እንዲሆንላችሁ እመኛለሁ። መርሃ ግብሩን እንዲህ ባማረ መልኩ መልኩን እንደጠበቀ ድጋፍ በማድረግና በማስተባበር ላይ ላሉት የታላቁ አንዋር መስጂድ ወጣት ጀማ ከልብ እያመሰገን መልካም የስራ ዘመን እንዲሆን በአንዋር ስም እናላለን። አመሰግናለሁ።
አላሁ አክበር፣ አላሁ አክበር። ኡስታዝ መርዋን አብዱልከሪም የታላቁ አንዋር መስጂድ አስተዳዳሪ ናቸው፣ አስተዳደር ናቸው። በመጨረሻም ይህን ፕሮግራም በዚህ መልኩ ስናካሄድ ቆይተናል። አሁን የዕለቱ የመጨረሻ ፕሮግራም ላይ እንገኛለን። በመሆኑም ቀደም ሲል ዝርዝር በምንናገር ጊዜ ፕሮቶኮል ስንገልጽ አንድ ፕሮቶኮል ለማስተካከል እፈልጋለሁ። ክቡር ሼኽ አብዱልከሪም ሼኽ በድረዲን ተቀዳሚ ምክትል ፕሬዚደንት በሚል ይስተካከል። ምክትል ፕሬዚደንት ብቻ የሚለው ተቀዳሚ ምክትል ፕሬዚደንት በሚል ይስተካከል። እነሆ የመጨረሻው የመዝጊያ ፕሮግራማችን የሚሆነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት እንዲሁም የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ ክቡር ዶክተር ሼህ ሐጂ ኢብራሂም ቶፋ ወደዚህ ወደ መድረኩ መጥተው መልእክት የሚያስተላልፉበት ሰዓት ነው። እሳቸውን እንዲጋብዙልን ዶክተር አብዱልአዚዝ ኢብራሂምን እጋብዛለሁ።
የተከበራችሁ ዑለማዎች፣ ከዛ በፊት አራቱ አመራሮች ወደዚህ በመምጣት ለሰፊው የኢትዮጵያ ሕዝብ ራሳቸውን ያስተዋውቃሉ። ከዚያ በኋላ አባታችን ታላቁ ሼክ ዶክተር ሼክ ሐጂ ኢብራሂም መልእክት ለኢትዮጵያ ሕዝብ ያስተላልፋሉ። ስለዚህ አራቱ አመራሮች ወደዚህ እንድትመጡልን እንጠይቃለን።
እንትን ይሄ ነገር ይቆራረጣል መሰለኝ።
እሺ፣ እነዚህ ከፊት የምታዩቸው ምናልባት ቅድም በስም ብቻ ነው ሲጠራ የነበረውና ሼክ አብዱልከሪም ሼክ በድረዲን የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ተቀዳሚ ምክትል ፕሬዝደንት። አላሁ አክበር። የሚቀጥለው ሼክ ጁነይድ ሐምዛ ዩሱፍ ከሶማሌ ክልል ምክትል ፕሬዝደንት። ቀጥሎ የሚገኙት ሁሉም የሚያውቃቸው ሼኻችን ሼክ ሐሚድ ሙሳ ከአዲስ አበባ። ወንድም ተምኪን አብደላህ ከቤኒሻንጉል የምክር ቤቱ ጠቅላላ ጉባኤው ዋና ጸሐፊ። አላሁ አክበር፣ አላሁ አክበር። ይህን ካልን በኋላ እነዚህ ትውውቃቸውንና መልእክታቸውን በኋላ በሸራተን በሚኖር ፕሮግራማችን መልእክታቸውን ለሚዲያም ለሌላ ያስተላልፋሉ። በክብር ወደ ቦታ ሸኙልን። የመጨረሻ ፕሮግራማችን ከባህር ማዶ ከአድማስ ባሻገር የምክር ቤት ውክልና ይዘው የመጡ እንግዶችን አስተዋውቃችሁና ወደ መዝጊያው ፕሮግራም እንሄዳለን። የዲያስፖራ ተወካዮች ወደ መድረክ። ከሁሉም continent ወክለው ወደዚህ የመጡ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ የምክር ቤት አባላቶች ናቸው እነዚህ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ስሜ ፉአድ ኢብራሂም ሐምዛ ወይም የዳዕዋ ስሜ ሰይፉል ኢስላም ከሲያትል ዋሽንግተን North America ን ወክዬ ዛሬ እዚህ ተገኝቻለሁ። በመጀመሪያ ለአላህ ነው ምስጋና ማደርሰው። በመቀጠል ሁላችሁንም እዚህ የተገኛችሁት ጀዛኩሙላሁ ኸይረን ለማለት እወዳለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. ስሜ ሼክ ካሊድ መሐመድ ዑመር፣ የመጣሁት ከ North America የኢትዮጵያ ዲያስፖራ ተወካይ ሆኜ ነው የመጣሁት፣ ሙስሊሞች ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ለዚህ ቀን ላበቃን ጌታ አላህን ስብሓነሁ ወተዓላ አመሰግነዋለሁ። ከዛም በመለስ ሁላችሁም አላህ ስብሓነሁ ወተዓላ ለዚህ ቀን ላበቃን ጌታ ሁላችሁም እንኳን ደስ አላችሁ እላለሁ። Duraan dursee Rabbii guddaa sa'aa tanaan guyyaa akkanaa kanaan walitti nu fideen Rabbii guddaa galata galfannaa. Sanitti aansee nu hundinuu waa'ee wareegama namni muslimtoota biyya tanaa hoggaa hedduu godhate keessatti Rabbiin subhaanahu wa ta'aalaa nu dhugoomsee guyyaa akkanaa haala kanaan walitti qabamnee injifannoo kana Rabbii nu kennuudhaaf baga gammannee, baga gammaddan. Wajazaakumullah khair. Assalaamu alaikum warahmatullahi wabarakaatu.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الخلق سيدنا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله.
ስሜ ሙሐመድ ሙስጠፋ እስማኤል እባላለሁኝ። የሚኖረው እንግሊዝ አገር ነው። የአውሮፓ የኢትዮጵያ ሙስሊም ወክዬ ነው እዚህ የተገኘሁኝ። በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ።
ጉባኤ አባላት፣ የተከበራችሁ ለዚህ ታሪካዊ ቀን ጥሪ የተደረገላችሁ ወንድሞች፣ እህቶች፣ የተከበራችሁ የሚዲያ ባልተቤቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ፊት ለፊታችሁ ቆሜ ለመናገር እጅግ በጣም ይከብደኛል። ሐቂቃ ነው። አላሂ ላ ትሕሱሃ ይላል። ሁላችሁም ይህንን ማዕና ትረዳላችሁ። የደመቀውን ደስ ያልንበትን መጅልስ መሰርቱ እዝች ቦታ ላይ እዝች ቦታ በዚሁ በታላቁ አንዋር መስጂዳችን ዛሬ ያለ ምክንያት አይደለም። የታሪካዊ ምርጫ ሲደረግ በዚህ መልክ ሲሳካ ወደ ጀመርንበት ቦታ ተመልሰን በአላህ ቤት በታላቁ መሪ መስጂዳችን ለአላህ ምስጋና እናስገባ ብለን ነው ወደዚህ ልንመጣ የቻልነውና ሁላችንም መጨረሻ ምስጋና የአላህና የአላህ ነው። እኛ ወደዚህ ወደ ምርጫ ስንገባ ቅድም የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ በዚህ መልክ ይሳካል ብለንም አይደለም፣ አይሳካም ተውም ተብለናል፣ ተረባርቦብናል። የአላህ ፈቃድ ሆኖ እንደምታዩትና እንደምትሰሙት ያሳካው እኛም አይደለንም፣ ምርጫ ቦርዱም አይደለንም፣ መንግስታችንም አይደለም። ማን ነው? ማን ነው? አላህ። ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። በራሳችን ጥንካሬና ብልጣት ነው ብለን በፍጹም አናስብም። በአላህ ቁድራና ችሎታ ነው። ሰበቡሳ? ሰበቡ ውድ ዲሞክራሲያዊ ህዝባዊ መንግስታችን ቆራጥነት ከአላህ በኋላ ተጨምሮበት ነው። የተከበሩ ውዱ ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ይህንን እድል ለመፍጠር ለሙስሊሞቹ ሐቃቸው ለመመለስ የፈጠሩት አይደለም። ሙስሊሞች ሐቃቸው ተነጥቆ የነበረውን ወደ ሙስሊሞቹ ለመመለስ ባደረጉት ጥረት፣ ባደረጉት የጥያቄያችንን መልስ በተግባር ለማሳየት ዛሬ ታሪካዊ ብቻ ሳይሆን ተአምራዊ ታሪክ ተአምር ተሰርቶ በህይወታችን አላህ አሳይቶናል ሱብሓነሁ ወተዓላ። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለተጅሪባው የተደረገ የ3ቱ ዓመት ስራ አስፈጻሚ ኮሚቴና ጠቅላላ ጉባኤ አባላት ሰው በሀገራችን ስልጣኑን አይደለም በራሱ ለመልቀቅ፣ ልቀቅ ሲባልም ልሙት ይላል እንጂ ኧረ እባካችሁን እንካችሁ የሚል አልተለመደም። አይደለም እንዴ? ለመጀመሪያ ጊዜ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የለውጡ መጅልስ አመራር ወስኖ ተቀበልነው አማና ለ3 ዓመት ነው። 3 ዓመታችን ጨርሰናልና ውድ የኢትዮጵያ ሙስሊሞች ይኸው አማናችሁን ተረከቡ ብሎ በሙሉ ልብ እኮ ነው ያስረከባችሁ። በሙሉ ልብ ነው ያስረከባችሁ። ምረጡ፣ ድገሙ፣ በፍጹም በፍጹም ታሪኩ ይመሰክራል። ከልብ ነው መልሶ ለህዝበ ሙስሊሙ የሰጠ። ህዝበ ሙስሊሙ ይሄንን ሲቀበል እኛ ኢትዮጵያ ሙስሊሞች ጠንካራ መጅልስ እንፈልጋለን። አዎ እንፈልጋለን። እኛ ኢትዮጵያ ሙስሊሞች ጠንካራ ተቋም እንፈልጋለን። አዎ እንፈልጋለን። እና ጠንካራ ተቋም፣ ጠንካራ መጅልስ ከባህር ማዶ ነው የምናመጣ? አይደለም። እዚሁ ብርቅዬ ኢትዮጵያ ያፈራችውን ዑለማዎች፣ ምሁራኖች፣ ሴቶች፣ ወጣቶች፣ የህብረተሰብ አባላት፣ ባለሀብቶች እርስ በራሳቸው ተሳትፎበት ተመራርቆ ተመራምሮ ጠንካራ አካል ወደዚህ አምጥቶ ተቋሙ እንዲጠነክር ስለተፈለገ ነው። ጠንካራ መሪ አመጣችሁ አላመጣችሁም የራሳችሁ ጉዳይ። አማርኛ ሰጥተናችኋል። ኧረ እባካችሁን ጠንካራ መሪ አምጡ፣ አዎ እንፈልጋለንና። ጠንካራ አመራር አምጡ፣ አዎ እንፈልጋለን። ሜዳም ይኸው ፈረሱም ይኸው፣ ምረጡ፣ መልሱን፣ ድገሙን ያልንበት ጊዜ ነበረ እንዴ? ነበረ? በፍጹም። በየቀኑ መድረኩ ላይ እዛ አቁም ስባል የነበር አልፈልግም፣ እባካችሁን ጠንካራ ምረጡ አምጡ ስል ነበረ። ሚዲያ ሁሉ ይመሰክርልኛል። አበዛህ አቁም ነው የሚባለው። ለምን ሁሌ እንደዚህ ትለፈልፋለህ? አቁም፣ ተናግረህ ይበቃሃልና። ህዝቡ ሰምተዋል፣ መልእክቱ ደርሰዋል።
በየቀኑ ምንድን ነው የምታውጀው በመድረክ ቁጥር እየተባልኩኝ ነበረ። ለምን እንደሆነ ትረዳላችሁ ብዬ አምናለሁ። መጸጸት ወደ ራሳችሁ እንድመለስ ፈልጌ ነው። ግልጽ ነው ይሄ አማርኛ። መልሳችሁ መርጣችሁኛል። አልችልም፣ ብቃት የለኝም እያልኩኝ የራሳችሁ ጉዳይ። አዎ፣ ይመረናል፣ ይሆነናል። እምነት ጥላችሁብኛል። ምስጋናችሁ የአላህ ይሁን። ህዝብን፣ ኡመቴን፣ ዑለማኤን፣ ወንድሞቼን፣ ወገኖቼን፣ ሙስሊሙን ህብረተሰብ አምኖ አማናውን ይወጣል ብሎ ስለጣለብኝ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኢትዮጵያ ሙስሊም ህብረተሰብን ሊያመሰግን ወዳለሁ። ከእኔ ጋር እስኪ በተክቢራ ህዝብን አመስግኑልኝ። አዎ፣ ብዙ አላበዛም። በኋላም እድል እንዳለኝ ሰምቼ ያለው information። ሆኖም ግን እቺ እድል ለየት የሚያደርጋት ነገር ቢኖር ምንድነው? እዚህ በመስጂዳችን፣ በታላቁ መስጂዳችን የአላህ አህድ ዛሬ አይደለም የገባ ነው፣ አሳደስን እንጂ። ዛሬ እኮ አህዳችን ማሳደስ እንጂ መጀመሪያ የገባ ነው በአደም ጀርባ ላይ አህድ ገብተናል እኮ እኛ። ያንን አህድ ነው እያሳደስን ያለ ነው። ስለዚህ ውድ ወንድሞች፣ ህዝባችን ድሮ በውክልና ነበር 3 ዓመት ያሳለፍነው። ያቺ ያሳለፍናት 3 ዓመት የትግል ጊዜ ልትባል ትችላለች። የትግል ጊዜ ዋጋ የከፈልንበት፣ ህዝቦቻችን ዋጋ የከፈሉበት። ዛሬ ግን በምርጫ ነው የመጣ ነው። ደረታችን ነፍተን መናገር የምንችለው ያልታሰበ ያልታቀደ ከ13 ሚሊዮን በላይ ይህንን አማና ሲያሸክመን ምንድነው የምሰመን? እኔ በበኩሌ ወላሂ ወላሂ ነው የምላችሁ፣ ሞራሌ የድሮ አይደለም፣ ሞራሌ ተነካ። የተሸከምኩትን አማና ይወጣለሁ ወይ? አማና መሸከም ቀላል አይደለም። ወላሂ ለምንድን ነው እንደናንተ ተራ ሰው አልሆንም ብዬ ስመኝ ነበረ። አማም አላህ፣ አላህ ፊት ምን ተወጣሁኝ፣ ግዴታዬን ተወጣሁኝ ብዬ ለመናገር ይከብደኛልና፣ ስለዚህ ከህዝቦቻችን በአላህ ስም የምጠይቀው በጎናችን በጎኔ እንድትሆኑ በአላህ ስም እጠይቃችኋለሁ። እዚህም እዛም ያላችሁ የምታዩኝም የምትሰሙኝም በአላህ ስም በሁሉም በምክርም በተግባርም በስራም ጎኔ እንድትቆሙ አደራ እያልኩኝ፣ ኢንሻ አላሁ ተዓላ በዱዓአችሁ ደግሞ እንዳትለዩን። ውድ ወንድሞቻችን ከባህር ማዶ ከኛ ጋር የቆሙ ይህንን መልእክት በአካል ወክሎ ለመጡት ወገኖቻችን እንዲያደርሱ አደራ ለማለት እወዳለሁ። በተረፈ አንድ ተረት አለ፣ በኦሮምኛ ልተርት፣ ግድ የለም። ሰውየው በየቀኑ እንግዳ ሲመጣ ኮርማ ያመጣና ለእንግዳ እረዱት ይላል። እንግዳው ላላ አይደለም፣ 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 ዛሬ አይደለም፣ ሌላ ቀን ይነሳል ሰንጋው ከተኛ በኋላ። በየቀኑ እንደዛ ሲደረግ ነበር። በስተመጨረሻ ላይ አንድ የሆነ እንግዳ መጣና በቃ ይሄንን ሰንጋ ለዚህ እንግዳ ይረዱት አለውና አንተ ሰንጋዬ ሆ አለ። አዎ፣ መተኛቱ የድሮ መተኛት አይደለም፣ እንግዲህ ዛሬ ታገስልኝ አለና እርድ አረጋው ይባላል። ስማችን የድሮ ነው። እኔም ሼክ ሐጂ ኢብራሂም ቱፋ ይባላለሁ። ሼክ አብዱልከሪም ሼክ በድረዲን ይባላሉ። ሼክ ሐሚድ ሙሳና እንዲሁም ሁሉም ስሙ አለ አይደል? ስራ የድሮ እንዳልሆነ እንድትረዱልን እንፈልጋለሁ። ግልጽ ነው ይህ አማርኛ። ስማችን የድሮ ነው፣ ስራችን የጠነከረ ነው። የህዝባችንን አማና እንሸከማለን፣ እንወጣለን። ከየት? ከፌዴራል እስከ መስጅድ። እማንወጣ ከሆነ ወንበሩን አማሙቀን አንቀመጥም። በያለህበት በያለህበት ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከላይ እስከ ታች እንድትሰማና ሰራን እንሰራለን፣ አላገለገልንም፣ መልሰን ለህዝባችን እናስረክባለን። እቺ ቀይ መስመር ናት፣ አማና ለማለት ፈልጋለሁ። እኛም ከእናንተ ጋር ነን። በተለይ ክልሎቻችን ተግታችሁ እንድትሰሩ፣ ተግታችሁ እንድትቀጥሉ፣ አዳዲሶች፣ ነባሮች፣ የታደሱ እንደኛው አዲስ የመጣችሁ ሁላችሁ እስከ ታች ድረስ ተባብረን እንሰራለን። እኛ እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጎናችሁ እንቆማለን። በሁሉም በሁሉም እንቆማለን። የ3 ወር ሁላችንም እቅድ የ100 ቀን ማለት ነው እቅድ እናወጣለን ብኢዝኒላሂ ተዓላ። ከዛ ደግሞ እንወጣለን። ከ3 ወር በኋላ ደግሞ ግምገማው ይቀጥላል። ምን ሰራን፣ ምን አሳካን የሚለው ይመጣልና ጀመርኩ እንጂ አልጨረስኩምና እቺውኑ ብዬ ላብቃና በስተመጨረሻ ላይ አንዲት አጭር አጀንዳ አለችን፣ ይፈቀድልኝ እዚሁ ላይ። በአላሁ አክበር አሰሙኛ። አዎ፣ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በ3 ዓመት ያሳለፈው ሙፍቲዎችን መልምሎ ሙፍቲዎቹን ሲያሰራ ነበረ። ፈትዋዎች እየሰማችሁ ነበረ። ሙፍቲዎቻችን አጋጣሚ በዚህ ምርጫ ውስጥ አልተሳተፉም። እኛ በቦታ አለን በማለት እነሱም አልተሳተፉም፣ እኛም አላሳተፍናቸውም። ሙፍቲዎቻችን ብርቅዬ ዑለማዎቻችን ወደር የሌላቸው፣ ወደር የሌላቸው በአካታችነት ተመልምሎ ተመድቦ በቀድሞ መጅልስ ማለት ነው እየሰሩ በፈትዋ እያገለገሉን ይገኛሉ። ስለዚህ እነሱ ወደ አንዱ አምልጦኝ ወደ ዑለማዎች ምክር ቤት ቅድም ቃል በገቡት መሰረት ገብቶብኛል። 10 ነበሩ። አሁን ዘጠኙ እጄ ላይ አሉ። በታላቁ ሙፍቲያችን ዶክተር ጀይላን ኸዲር የሚመራ ትላልቅ ዑለማዎች አሉ። እነሱን ሙፍቲዎች እኛ መርጂዓችን እንደሚታወቀው መርጂዓችን ዑለማ ነው። እኛ መጅልሶች እንኳን ብንሳሳት ወደ ዑለማ ተመልሰን ስለምናማክር እነኚህ ስማቸውን የምትሰሙትን እንድታጸድቁልኝ በአላህ ስም እጠይቃቸዋለሁ። ስማቸውን እንድትሰሙ ደግሞ ከዚሁ። بسم الله الرحمن الرحيم.
ዶክተር ጀይላን ኸዲር ገመዳ የታወቁ ናቸው መሰለኝ። ሼክ አብደላህ ኢድሪስ ዳውድ አሉ አይደል? Okay፣ እያጸደቃችሁ ነው? እስኪ ድምጻችሁን። Okay። ዶክተር ሙሐመድ ሐሚድ ዲን፣ ዶክተር አብደላህ ኸዲር አሕመድ፣ ሼክ ሙሐመድ ዘይን ዘህረዲን፣ ሼክ አሕመድ አወል ሰይድ፣ ሼክ አብዱሰመድ አሕመድ ሰዒድ፣ ሼክ አብዱሰላም አንዋር እዚህ የገቡ ናቸውና፣ ሼክ ዑመር ያሕያ ሙሐመድ ዓሊ፣ ሼክ መኑል ከሪም ረሺድ አጽድቃችሁልኛል መሰለኝ። እስኪ በእጅም እንደገና አሳዩኝ። አላሁ አክበር። ስም አንድ ረስቻለሁ። ዶክተር ከማል ሀጂ ማሜ እነኚህ ናቸው። እስኪ በእጅ እንደገና አሳዩኝ። ማሻአላህ፣ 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 ሙሉ ነው። እነኚህ በሙፍትነት ይቀጥላሉ። በአጠቃላይ ቅድም ክቡር ሰብሳቢው፣ የምርጫ ቦርድ ሰብሳቢው በጠቀሱት መሰረት ህገ መጅልሳችን ላይ ዑለማዎች በምን መልክ እንደሚመሩ በደንብ የተቀመጠ ስለሆነ፣ ተጠሪነቱ ለእኔ ብቻ ሳይሆን ለስራ አስፈጻሚ ኮሚቴ አባልም ስለሆነ፣ አጠቃላይ እኛ ለወደፊት ትልቁና ዋነኛ ዓላማችን ዑለማዎቻችን ማጠናከር ነው ኢንሻአላሁ ተዓላ። ስለዚህ እነኚህ በሙፍትነት ዘልቀዋል። ከዛሬ ጀምሮ አባሎቻችን ናቸው። ሁላችሁም በሰላም፣ በደስታ፣ በፍቅር ወደየሀገራችሁ እንዲመልሳችሁ አላህን እማጸናለሁ። የስራ የጠቅላላ ጉባኤ አባላት እስከ አንድ ብቻችሁን እጃችሁን አሳዩኝ። Okay፣ እስኪ የጠቅላላ ጉባኤ አባላት ብቻ፣ ለመቁጠር አልፈለግኩም፣ ከዑለማዎች ጭምር። ምንድነው ሼክ ማንባብ ነው? Okay፣ ነገ 2 ሰዓት ተኩል፣ 2 ሰዓት ተኩል ሳንገናኝ ለአንድም ሰው እንዲንቀሳቀስ አንፈቅድም። ምክንያቱም የአዲስ አበባ መስተዳደር አዲሷን አዲስ አበባ ይሄ ከየአካባቢ የመጣ ዑለማ ሳይጎበኝ፣ ሳያይ፣ ሳይረግጥ መውጣት የለበትም በሚል ጥሪ ለሁላችሁም ለጠቅላላ ጉባኤ አባላት ብቻ አቅርበዋልና የጠቅላላ ጉባኤ አባላት የሚያስተባብራችሁ ሰው ተደርገዋልና ለአንድም ወደ ሌላ መንቀሳቀስ አይፈቀድም ነው። በሌላ በኩል ዑለማዎች አሁን በጆሮ የሚነግሩኝ አከሌም ቢገባ አከሌም ቢገባ ነው። አዎ፣ ስራ ነው። ትላልቅ ዑለማዎች፣ በጣም የተከበሩ ዑለማዎች አሉ እዚህ ውስጥ። ግን እኔ የምሰራ ስራ ብቻዬን አይደለም። በስራ አስፈጻሚ ታይቶ ወደ ዑለማዎች ለመቀላቀል ስልጣኑ ተሰጥቶናል፣ በህገ መጅልሱ ማለት ነው። ስለዚህ አይተን የማይቀሩ ዑለማዎች ስላሉ አሁን እነኚህ አሁን እንዲገቡ ያደረግነው መደበኛ ደሞዝ እየተከፈላቸው ሲሰሩ የነበሩትን ብቻ ነው። ይህም በደንብ ይወቁ። መደበኛ በቢሮ የነበሩት ብቻ ነው። ሌላ ዑለማዎች ከግራም ከቀኝም ስላሉ እነሱም በኋላ እናካትታለን በሂደታችን ማለት ነው። ከዑለማዎችም ጋር በመነጋገር በጣም ውድ የሆኑ ዑለማዎች አጠገቤ አሉ፣ እንደሚካተቱ እርግጠኛ ነኝና ይሄ በዚሁ ታውቆ ኢንሻአላህ ወደ መድረክ መሪነትም ተመለስኩኝና ያው ልምድም ስለሆነ ንግግር ነው የተፈቀደልኝ፣ መድረክ እንድመራ አይደለም ዛሬ የተፈቀደልኝና አፍ በሉኝ፣ መድረኩ ወደ ባለቤቱ እንዲመልስ ይፈቀድልኝ። አላሁ አክበር።
አላሁ አክበር። አላሁ አክበር። ዶክተር ሼህ ሐጂ ኢብራሂም ቶፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ እጅግ እናመሰግናለን። አሁን ፕሮግራማችንን ልንቋጭ አንድ መርሃ ግብር ብቻ ይቀረናል። አጭር ነው። ከዛ በፊት አሁን ቀደም ሲል ክቡር ዶክተር ሼህ ሀጂ ኢብራሂም ቶፋ ለጠቅላላ ምክር ቤት አባላት ያስተላለፉት መልእክት ነገ ጠዋት 2 ሰዓት ከ30 እዛው ሆቴል መኪናዎች ስለሚመጡ ዝግጁ ሆናችሁ 2 ሰዓት ከ30 ሰዓት ይከበር፣ ዝግጁ ሆናችሁ እንድትጠብቁ የሚል ነው። ሌላው ይህን ፕሮግራም በማዘጋጀቱ እንዲህ ባማረ መልኩ ፕሮግራሙ እንዲካሄድ የአንዋር መስጂድ ወጣቶች ጀማዓ በዚህ መልኩ ስላዘጋጁ ምስጋና አድርሱልን ብለዋል። አንድ መልእክት ደግሞ ከምርጫ አስፈጻሚ ቦርድ ለዚህ የጠቅላላ ጉባኤ አባላት ተላልፏል። ይህንን መልእክት በጥንቃቄ አዳምጡ። መልእክቱ ምንድን ነው? ይህ ዛሬ የለበሳችሁት ዩኒፎርም ከዚህ በኋላ የተከበረ የእናንተ ብቻ ሳይሆን የህዝበ ሙስሊሙ ወኪልነታችሁ መለያ ስለሆነ በየትኛውም ቦታ ላይ ይህንን አድርጋችሁ የክብር ስሜት ሊገባችሁ ይገባል፣ ሊሰማችሁ ይገባል። ከዚህ በኋላም የክልል ምክር ቤቶችም ይህንን ፈለግ ተከትላችሁ እንደዚህ አይነት ወጥ የሆነ ህዝበ ሙስሊሙን የሚመጥን ዩኒፎርም እንዲኖራችሁ የሚል መልእክት ተላልፏል። የመጨረሻውና የመዝጊያው ፕሮግራማችን የሚሆነው ቀደም ሲል ከተዋወቁት ሙፍቲዎቻችን መካከል ታላቁ ሙፍቲ፣ ዘመን የማይሽራቸው ሙፍቲያችን ክቡር ዶክተር ጀይላን ከድር ገመዳ ወደዚህ መድረክ ይመጡና ፕሮግራሙን በዱዓ ይቋጩልናል። ይህን ዱዓ የተወሰኑ አንድ ደቂቃ እንደዚህ ወስደን ልክ አዛን ብሎ እንደጨረሰ እናደርጋለን። አዛን እየተደረገ ዱዓውን ላለማድረግ ነው እንጂ ሌላ ፕሮግራም መሀል ላይ የለንም። አዛኑን እንጨርሳለን፣ በዱዓ እንለያያለን። የመጨረሻ ፕሮግራማችን ከዚህ አዳራሽ ውጪ ዩኒፎርም ያደረጋችሁ በሙሉ ከአንዋር መስጂድ ኢማም ጋር በመሆን የመስጂዱ በረንዳ ላይ የፎቶ ፕሮግራም ይኖረናል። እዚያ እንገናኛለን። ከዱዓ በኋላ ነው ይሄ ፕሮግራም የሚቀጥለው ማለት ነው።
اللهم رب هذه الدعوة التامة والصلاة القائمة، آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته، إنك لا تخلف. الحمد لله، الحمد لله حمدا كثيرا طيبا مباركا فيه. اللهم لك الحمد حمدا يليق بجلالك وعظيم سلطانك. سبحانك اللهم لا نحصي ثناء عليك، أنت كما أثنيت على نفسك. اللهم هذا البرنامج وهذا الانتخاب وهذا الاختيار منك، أنت الذي مننت على المسلمين في هذا البلد، مننت على مواطني هذا البلد، فهذه منتك وهذه كرمك. اللهم أدم علينا هذه النعمة، اللهم أدم علينا هذه النعمة، نعمة الأمن والسلام ونعمة الحرية. هذه النعمة اللهم أدمها علينا، ونعمة الوحدة ونعمة الائتلاف ونعمة المحبة. اللهم أدم علينا هذه النعمة. اللهم لك الحمد على هذه النعمة التي فقدها كثيرون ونحن فقدناها. اللهم مننت علينا، اللهم أدم علينا هذه النعمة، اللهم أدم علينا هذه النعمة. نعم الله كثيرة، كما قال معالي الشيخ حجي قبل قليل: وإن تعدوا نعمة الله لا تحصوها.
نعمة الإسلام ونعمة الإيمان ونعمة الأمن ونعمة الحرية ونعمة تأليف القلوب ونعمة وحدة الصف. هذه النعم نعم لا تحصى. اللهم لك الحمد ولك الشكر. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعن هؤلاء الذين انتخبناهم، أعنهم على مهمتهم. اللهم أعنهم، اللهم وفقهم، اللهم وفقهم لما تحب وترضى، وفقهم لخدمة هذا الشعب ولخدمة هذا الوطن. اللهم وفقهم وسددهم، وفقهم وسددهم. اللهم سددهم ووفقهم لما تحب وترضى. اللهم أعنهم، اللهم عونك، اللهم عونك، اللهم أنزل عونك عليهم ووفقهم وألهمهم للرشد، وسدد آراءهم، وسدد آراءهم، ووفقهم وألف بين قلوبهم ووحد صفوفهم وألف بين كلمتهم، إنك على كل شيء قدير. اللهم أنزل الأمن في هذه الديار، أدم لنا هذا الأمن، أدم لنا هذا الأمن. اللهم أدم الأمن على هذه البلاد. اللهم اجعل هذا البلد بلد أمن وسلام، بلد أمن وسلام. لك الحمد كما ينبغي لجلالك وعظيم سلطانك. وصلى الله ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم كما جمعتنا في هذا المسجد، اللهم اغفر للمشايخنا، اللهم اغفر لحاج محمد ثاني ولمن كان معه، واغفر لزملائه كالشيخ محمد ولي والشيخ حاج عبد الكريم، حاج عبد الرحمن شريف، والذين أسسوا وكثيرين. اللهم اغفر لهم، اللهم اجعل هذا الثواب لهم، اجعلهم هذا الثواب يصل إليهم. اللهم اجعلنا ممن يتبع سبيلهم في توحيد الأمة وفي رفع شأن المسلمين. اللهم اجز هذه الحكومة عنا، اللهم اجز هذه الحكومة عنا وأدم عليها الأمن والاستقرار. اللهم انصرها، اللهم انصرها. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቀደም ሲል ባስተዋወቅነው መሰረት እንግዲህ የአዳራሽ ፕሮግራማችን እዚህ ላይ ተጠናቋል። እዛ የመስጂዱ በረንዳ ላይ የፎቶ ፕሮግራም ይኖራል። በመጀመሪያ ቅድሚያ ለመሻይኮች፣ ለከፍተኛ አመራሮች ትሰጡልን ዘንድ፣ መንገዱን ክፍት ታረጉ ዘንድ እየጠየቁ ነው። ይህ ፕሮግራም እንዲሳካ በየደረጃ ያሉ የጸጥታ አካላት፣ የአንዋር መስጂድ ወጣቶች ጀማዓ፣ የአንዋር መስጂድ አስተዳደር።